አሰላሙ አሌይኩም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? የኔ ቤተሰቦች አልሐምዱሊላህ እኔ ሰላም ነኝ። ዛሬ ርዕሴ ምንድን ነው? ርዕሴ ምንድን ነው? ያው ቤት ለመስራት ያሰባችሁ ልጆች ያው ብዙዎቻችሁ አላችሁ ቤት መስራት ፈልጋለሁ ያላችሁ ማለት ነው። እሱን ልነግራችሁ ነው የመጣሁት። ማለትም ብዙ እንዳትጨናነቁ፣ ስንት ብር ያስፈልገኛል፣ ስንት ብር ይፈጅብኛል፣ ያው ከኔም ጭምር እኔም በጣም ነበር የምጨናነቀው ቤት ለመስራት ማለት ነው። 200,000 ይበቃኛል፣ 300,000 ብር ይበቃኛል፣ 400,000 ብር ይበቃኛል ብላችሁ ለተጨናነቃችሁ በሙሉ ማለት ነው ዛሬ ነግራችኋለሁ። ብቻ ብዙም አትጨናነቁ። ኑሮ ተወዷል ኢትዮጵያ ላይ በጣም ነው ኑሮ የተወደደው፣ በጣም በጣም። ያው እኛም ሀገር እንገባለን። አታ ብዙ ሰው አገር ልገባ ነው ሲሉ ልባችን በቃ ይላል። ምክንያቱም ያው ሀገሪቱን ፈርተ ነው ማለት ነው። ኑሮ ውድነቱ ምኑ ለዛ ቤት ሰርቼ ብገባ የሚለው ነገር ብዙ ጊዜ ደግሞ ዩቲዩብ ላይ ይነገራል። ቤት በ300,000 ብር 80 ቆርቆሮ ተሰራ ይላሉ። በ500,000 ብር ቆርቆሮ ቤት ተሰራ ይላሉ። ውሸታቸው ነው። ማለትም እዛ ላይ ሄዳችሁ አዎ ለቤተሰቦቻችሁ ይሄን ስሩልኝ፣ ይሄን አድርጉልኝ ብላችሁ ከዛ ለእነርሱ ስትጠይቁና ወጪውን የምታወጡትን ለቆርቆሮ ስንት ጨረሰ፣ ለምስማር ስንት ጨረሰ እያላችሁ እየጻፋችሁ ያኔ ነው የምታውቁት። ግን አብዛኛው ውሸት ነው። ማለት ምን የሚመስለው ምን የሚያክለውን ቤት በ300,000 ብር ሰራ ነው ሲሉ ማመን ያቅታል። እውነቴን ነው የምላችሁ። በዛ ላይ ዲዛይነሩ በጣም ደስ ይላል። ብዙ አይነት ቤቶች አሉ በአሁን ሰዓት የሚያማምሩ በአዲስ መልኩ የሚሰሩ ቤቶች ማለት ነው። እናንተም ተጠቀሙባቸው። ምርጥ ምርጥ ቤት ሰርታችሁ ያኔ ስደት ዓለም ላይ እኛ ኖረን ቤት ሳይኖረን መግባት በጣም ከባድ ነው። በጣም ከባድ ነው። እውነቴን ነው የምላችሁ። ለዛ ሁላችንም ቤት ሰርተን ሀገራችንን እንግባ እላችኋለሁ። ወደ ጉዳያችን እንሄድ እና ከመጀመራችን በፊት subscribe አድርጉ፣ like አድርጉ፣ ከታች ከተመቻችሁ ደግሞ ለሌሎችም share አድርጉ። ቆርቆሮ እኔ 60 ቆርቆሮ ነው የሰራሁትኝ። 60ው ቆርቆሮ ስንት ፈጀብኝ? ሙሉ 600,000 ብር ፈጅቶብኛል ማለት ነው። 600,000 ብር ጨርሷል። ብቻ ግን ያው ሁሉ ነገሩ አልቆለታል፣ ለቤቱ አልቆለታል ሁሉ ነገር፣ አጥር ብቻ ነው የቀረው ማለት ነው። ያው አጥር ከታጠረ ደግሞ ወደ 700,000 ብር ይወጣል ማለት ነው። ምክንያቱም በአሁን ሰዓት አጥር የሚታጠረው በ100,000 በ130,000 እንደዛ ነው። ምክንያቱም በቆርቆሮ ነው የሚታጠረው አጥሩ ከተባለ ማለት ነው። ለዛ ወደ 700,000 ብር ጨርሳል ማለት ነው። በጣም ከባድ ነው። ብቻ ግን ምንዛሬውም በጣም አሪፍ ስለሆነ ምንም ማለት አይደለም፣ መታገስ ነው። አዎ እኛ መታገስ ምክንያቱም ያው በወር የምናገኘው ገንዘብ በርከትም ስለሚል እዛ ሲሄድ ያው ምንም ባይገዛም ምንም ማድረግ አይቻልም። ያው ከጊዜው ጋር መሄድ ነው እንጂ። እና አብዛኞቻችሁ ጨንቋችኋል። ቤት ሳልሰራ ቤት የለኝም፣ ቤት ልስራ፣ መሬት ገዝታችሁ ቤት ያልሰራችሁ በየወሩ ታሳኩታላችሁ። እውነቴን ነው የምላችሁ፣ ጀምሩ። በሁለት ወር ደሞዝ ራሱ መጀመር ትልቅ ነገር ነው። ቀስ በቀስ እየሰራችሁ እየሰራችሁ እየላካችሁ ይሄንን አድርጉልኝ እያላችሁ ትጨርሳላችሁ። አብሽሩ ማለት ነው። አላህ ይተባበራችሁ ሁላችሁንም እህቶች። በሰላም ለሀገራችን አላህ ያብቃን።
ሀገራችንም አላህ ሰላም ያርግልን።